ስኳር ሰይጣን። የቀደሙ አባቶቻችንና እናቶቻችን ወፍጮ ቤትን የሰይጣን ሥራ ሲሉ፣ ፊልም ማሳያ አዳራሽን ሰይጣን ቤት ሲሉ፣ መኪናን ሰይጣን ሲሉ ዘመናዊ ትምህርት የተቀበሉ ልጆቻቸው ጆሮ እንዳይሰጡ ካደረጓቸው ምክንያቶች አንዱ አባቶቻቸው ተግባሩን፣ ነገሩን ወይም ድርጊቱን ሰይጣን መሆኑን የተረዱበት ዕውቀት ከዝቅተኛ የእውቀት ባለቤት ከሆነው ንቃተ ሕሊና ሳይሆን ምጡቅ ዕውቀት ባለቤት ከሆነው ሕሊናቸው በመሆኑና ሰይጣን የሆነበትን ምክንያት ወይም ማብራሪያውን በምድራዊ አረዳድ ለማስረዳት አስቸጋሪ ስለሆነ ነው። ባለንበት ዘመን ደግሞ ከስኳር አንስቶ አድቆ መብላትን፣ አብስሎ መብላትን፣ processed ምግብን፣ ብረት ማብሰያ መጠቀምን፣ ፕላስቲክ መያዣ መጠቀምን፣ በማይክሮዌቭ አብስሎ መብላትን፣ መድኃኒቶችን፣ vaccination ኖችን፣ X-ray ን ወዘተ ማለቂያ በሌለው ዝርዝር ከጥቂቶቹ በስተቀር ከተዘረዘሩት ውስጥ ሰይጣን ወይም ሰይጣናዊ ነው ሲባል አብዛኛዎቹ ጎጂ ወይም ጤነኛ እንዳልሆኑ ቢታወቅም ሰይጣን የሚለው መግለጫ ብዙዎችን ግራ ያጋባል። በእርግጥም በምድራዊ አረዳድ ለማስረዳት አሁንም አስቸጋሪ ቢሆንም ሰይጣን የሆነበትን ማስረጃውን ለምርምር ያቀርባል። በቅድሚያ ግን በዚህ ጽሑፍ አስተሳሰብ ሰይጣን ማለት የሰው ልጅን ከፈጣሪ መስመር፣ ከትእዛዛቱ፣ ከአስተምሮቱ፣ ከጾም፣ ከጸሎት ወዘተ እና ከተፈጥሮ ወይም ከተፈጥሯዊ አኗኗር የሚያወጣ ነው ብሎ ከተፈጥሮ ወይም ከተፈጥሯዊ አኗኗር የሚለውን ሲያስረዳ ደግሞ በአጭሩ ፈጣሪ የሰውን ልጅ ሲፈጥረው ተፈጥሮን ብቻ ከሰራለት በኋላ ነው፣ ሌላ ስለማያስፈልገው። ይህ እጅግ ረጅም ማብራሪያ ስለሆነ ለጊዜው ከተፈጥሮ መውጣት እንዴት ሰይጣን ይሆናል ለሚለው አሁንም በአጭሩ ለማስረዳት በቅድሚያ ተፈጥሯዊ ያልሆነ አኗኗር የሰው ልጅን ጤንነት ያውካል ብሎም ዕድሜውን ያሳጥራል። የኖህ የ930 ዓመት ዕድሜ ባለቤት መሆን ምስክር ሲሆን የሰው ልጅ ጤነኛና ረጅም ዕድሜ ካለው ከማስተዋል፣ ከልምድ፣ ከትጋት ብዛት፣ ከመብሰል፣ ከጾም፣ ከጸሎት ብዛት የፈጣሪን መስመር ይረዳዋል። በቀጣይ ከተፈጥሮ ውጪ የሆነ አኗኗር ጤናን ሲያውክ አእምሯችንን በክሎም አጥሮ ወደ ምጡቅ ሕሊናችን እንዳንደርስ መንገዱን፣ ጣቢያውን፣ portal ኡን ይዘጋብናል፣ አስቸጋሪ ያደርግብናል። ሕሊና ደግሞ ከፈጣሪ ዕውቀት ጋር ወይም ከፈጣሪ ጋር የሚያገናኘን አእምሮ ነው። እነዚህ በስኳር፣ በ processed ወይም በ GMO ምግብ ውስጥ የሚገኙ ወይም በአዘገጃጀታቸው process ለምሳሌ pressure፣ chemical፣ heat አማካኝነት የሚፈጠሩ nano metallic particle ኦች የሰው ልጅ blood brain barrier አልፈው ወደ አንጎል የመግባት ብቃት አላቸው። የአንጎልንም frequency ይገድባሉ። ከዚህ በተጨማሪ ስኳርም ሆነ processed ምግብ ወዘተ አእምሯችን ውስጥ የሚገኘውን pineal gland በክሎ እና አጥሮ አእምሯችን በህሊና ወይም በ subconscious ደረጃ መጥቆ ከፈጣሪ እውቀት ወይም ከፈጣሪ ጋር እንዳይገናኝ ከማድረጉ በተጨማሪ በሌላኛው ስለት ደግሞ ሰይጣን ወደ ሰው ልጅ ውስጥ የሚገባበት አንቴና፣ ጣቢያ፣ ቻናል በመሆን ያገለግሉታል። በአጭሩ ለማብራራት ሰይጣን ረቂቅ ነው። በእነዚህ ምግቦች ውስጥ ባዘጋጀታቸው ወይም በ process ኣቸው ሂደት ውስጥ heat፣ chemical፣ pressure ረቂቅ የሆነው ሰይጣን ወደ ሰው ውስጥ የሚያስገባው ወይም እንዲገባ ያደረገው በ nano እና በ pico ደረጃ ያሉ ጥቃቅን metallic particle ኦች፣ በሌላ አባባል የሰይጣን መግቢያ አንቴናዎች ይፈጠራሉ።
እነዚህ particle ኦች ደግሞ ለሰይጣን ወደ ሰው ውስጥ መግቢያ receiver ኦች ሆነው ያገለግላሉ። በተጨማሪም እነዚህ ምግቦች ሱስ እንዲያስይዙ ተደርገው በመሰራታቸው ባህሪያቸው ሱስ ስለሚያስይዝ ሌላ በተደጋጋሚ የሚከፈት የሰይጣን መግቢያ በመሆን ያገለግላሉ። የቀደሙ አባቶቻችንና እናቶቻችን ከዚህ እጅግ የላቀ ዕውቀት ይዘው ዕውቀቱ ከንቃተ ሕሊና ሳይሆን ምጡቅ ከሆነ ሕሊና ስለሆነና ሊያስረዱት በሚከብዳቸው በ sense ወይም በስሜታቸው ሰይጣንነቱን ስለተረዱ፣ በተጨማሪም ለማስረዳት ደግሞ ዝቅ ያለው ሳይንሳዊ እውቀት ስለሌላቸው ዓለም በተቃራኒያቸው ቢቆምም ድርጊቱን ወይም ክስተቱን ወይም ነገሩን ሰይጣን ከማለት፣ ከማውገዝ ብሎም ከመገዘት እንዲሁም ከመጸለይ አልፎም መስዋዕት እስከ መሆን አልተቆጠቡም። በመጨረሻም የቀደሙ አባቶቻችን አደራ በምድራዊው ሳይንስና ቴክኖሎጂ ዕውቀት አናት ላይ ለደረሱ የሰው ልጆች ትከሻ ላይ ተቀምጧል። ስለሆነም የያዙትን ሳይንሳዊና ቴክኖሎጂያዊ ዕውቀት በሁሉም የሳይንስ ዘርፍ የገባን ሰይጣን ለማጋለጥ፣ ለመከላከል ብሎም ለመዋጋት እንዲጠቀሙበት ከነሱ ትጋት በተጨማሪ የሁላችንም ድጋፍና ጸሎት ያስፈልጋቸዋል።